ሰላም ብያለሁ ቤተሰቦቼ፣ አማን ናችኋ? እንዴት ናችሁ? ቀኑ እንዴት ነው? እንዴት አሳለፋችሁት? ምን ላይ ናችሁ? ምን ላይ ነው የተቀመጣችሁት? ምን ላይ ነው የቆማችሁት? ምናምን ብዬ አልጠይቅም። ምክንያቱም ምን ይሰራልኛል የእናንተ ምን እንደተቀመጣችሁ ምን በላችሁ ምን ይሰራልኛል? ዛሬ አንድ ነገር ላስታውሳችሁ ፈልጌ ነው። አምስት ነገራቶችን፣ ይሄኛው አምስት ነገራቶችን ከሰዎች በጣም secretly መደበቅ መቻል አለብህ። በጣም ድብቅ መሆን መቻል አለባቸው አምስት ነገራቶቹ። ምክንያቱም አምስት ነገራቶቹ ምን ምን ስለሆኑ ነው የሚደበቁት የሚለውን ነገር እዚሁ ቪዲዮ ላይ ያሳያችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁት ደግሞ like ብላችሁ ጀምሩ። ለሌሎችም share አድርጉላቸው። አንደኛው ምንድን ነው? የ family ህን ጉዳይ ማለት ነው። Family case ኦች ቢኖሩ ቤተሰቡ ውስጥ ማለት ነው፣ የትኛውም family case በጣም secret መሆን መቻል አለበት። ምክንያቱም የ family case ወይም ደግሞ family ላይ ቤተሰብ ላይ ያለው ሂደት ጠብ ሊኖር ይችላል። በጣም ልዩ ፍቅር ሊሆን ይችላል። ጠብ ሊሆን ከሆነ መተቻቻ ወይም መጠቋቆሚያ ትሆናለህ። በጣም ቤተሰብ ውስጥ ልዩ ፍቅር ካለ ደግሞ ያ ሰው ይቀናል ነው፣ ሒስድ ይባላል በአረበኛው፣ ቅናት ማለት ነው። ቅናቻ ውስጥ ሰው እንዲወድቅ ማድረግ መቻል የለብህም። እና አላህ የሰጠህን family ላይ ለምሳሌ ጥሩ family ነው የገጠመኝ ካልክ ኒዕማ ነው፣ ጸጋ ነው። ሰው ይሄን ጸጋህን የግድ ይታይልኝ ምናምን something ነገር ሳይሆን ማንኛ የሚታይ ግልጽ ነገር አለ። ያን ግልጽ ነገር run ያደርጋል፣ ይሄዳል፣ ችግር የለውም። መጥፎ ነገር ካለ ግን ያን መጥፎ ነገር ወደ ውጭ ማውጣት መቻል የለብህም ነው። አንደኛ ጨረስኩኛ። ሁለተኛ ደግሞ ወሳኙ ነገር ምንድን ነው? የ relationship ማለት ነው። ያንተ የግል ጉዳይ especially ሚስትህ ጋር ሊሆን ይችላል። ሚስት normally ፍቅረኛ ምናምን ልል ነበረ። ሚስት ነው normal፣ በትክክለኛ ህጋዊ በሆነ መንገድ ሚስትህ ማለት እሷም ያንተን መደበቅ መቻል አለባት። አንተም ደግሞ የእሷን ሚስጥር መደበቅ መቻል አለባችሁ ነው። እነዚህ ሚስጥሮቹ ወደ ውጭ መውጣት ከጀመሩ የዛኔ fighting ይጀምራል ማለት ነው። Fighting ከጀመረ ደግሞ ማንም ያስታርቀው? እኛ እኮ ስራ አለብን። ብዙ ሰዎች እኮ ስራ አለባቸው። እንዴት ነው በየጊዜው የሰው ምናምን የሚያስታርቀው? እዛ አይነት ነገር ውስጥ ላለማስገባት secret መሆን መቻል አለባቸው። ማንኛውም በ family መሀል፣ በቤተሰብ በባል በሚስት መካከል የሆነ ጠብ ቢፈጠር ራሱ እዛው solve ለማድረግ መሞከር ግድ ይላል ነው። ሶስተኛ ደግሞ ምንድነው? የባንክ account ነው። የባንክ account ለምንድን ነው የምትነግረው? ለምንድን ነው የምታወጣው? የአንተ ባንክ account እኮ አንተ ኪስ ውስጥ ወይም አንተ የምትጠቀምበት ነው። ይህንንም secret መሆን መቻል አለብን። Normal የባንክ account። ሌላው ደግሞ ምንድን ነው? አንደኛው ማን ነው? ሶስተኛ ላይ ደርሻለሁ። ሶስተኛ በዋናነት ነው፣ አራተኛ ላይ ነው እንጂ አስታውሱ እንጂ። አራተኛ ምንድን ነው? ያንተን ጉለት ወይም ደግሞ ውድቀትህን ወይም ደግሞ ያንተ ደካማ ጎንህን ለሰው በፍጹም ማሳየት መቻል አለብህ። መለወጥ ትፈልጋለህ፣ መስራት ትፈልጋለህ፣ ብዙ ነገራቶች አላማዎች አሉ። ሰው እነዛን አላማ ላይ ስትሰራ ያንተን ድክመትም አብረህ መናገር የለብህም። ያንተ ድክመት አንተ ብቻህን ራስህ ለማሻሻል የምትፈልገው ነው እንጂ ሰዎች አውቀውልህ እሱ እኮ እንዲህ ነው፣ እሱ እኮ እንደዛ ነው ብለው ደካማነትህን እንዲናገሩ እድል መስጠት መቻል የለብህም። ሰው አንተው ጋር ይቀመጥ። ለማሻሻል ግን ለመለወጥ ያን ነገር ጥረት ታደርጋለህ ማለት ነው። የመጨረሻውና አምስተኛው ደግሞ ምንድን ነው? የአንተ ግብህን ማለት ነው። ድክመትህን አትናገራ፣ ግብህን ደግሞ እንዳትናገር ለሰዎች። አንተ ግብህን አሳክተህ final ኡን ይዩልህ፣ final ኡን ይወቁት። በቃ እንደሱ እኮ እንደዚህ ደረሰ ይባል እንጂ ከመነሻህ እንዲህ ላደርግ ነው፣ እንደዚህ ልሆን ነው፣ ገና ያልጀመርከውን ስራ even ማለት ነው። በኋላ ላይ fail ብታረግ ማለት ነው፣ ስራውን አልጀመርክም አልሰራህም፣ በኋላ fail ቢያደርግብህ ወይ ያ ነገር ሳይሳካ ቢቀር ማለት ነው ታፍራለህ። እንደዛ አውርቼ እንደዛ ተናግሬ ለምን ታፍራለህ? አንተ የሆነ ነገር ተሳካ፣ ያን ነገር ስኬትህን ሰዎች ይዩልህ እንጂ አንተ እንዲህ ላሳካ ነው ብለህ ገና ከማሳካትህ በፊት ያን ነገር እንዳታደርግ ነው።